እነ ናቲ ተፈሪ ያሉ YouTubers፣ ዮናስ ሞ ስለ Upwork ያወራሉ፣ ግን ብዙም ስለ ኤጀንሲ አላየሁም። እኔ personally Upwork ላይ መስራት ከጀመርኩ ከአንድ ዓመት አልፎኛል። ከ30 ዶላር ላይ ሰርቻለሁ። እንደ ኤጀንሲም ወደ 80K ያን ያክል ብዙ ዶላር ስታን 8 ወር ባልሞላ ጊዜ ውስጥ ኤጀንሲ እንዴት እንደሚሰራ፣ የእኛ company ምን እንደሚመስል አሳያችኋለሁ። ወጣት ሆናችሁ እንደኔ ቶሎ ሚሊዮነር መሆን ከፈለጋችሁ freelancing መጀመር አለባችሁ። Freelancing ምንድን ነው? Freelancing የት ነው የሚሰራው ብላችሁ ለምትጠይቁ ሰዎች እኛ በግልም እንደ company ም እንደ ኤጀንሲ የምንሰራው Upwork የሚባል platform ላይ ነው። Upwork ምንድን ነው ብላችሁ ለምትጠይቁ ሰዎች Upwork የዛሬ 13 ዓመት ሁለት company ዎች merge አድርጎ 2015 ላይ ወደ Upwork ወደሚለው rebrand አድርጎ የመጡ ናቸው። Upwork በጣም boom ያደረገው፣ remote ስራ በጠቅላላ boom ያደረገው COVID time ነው። COVID time ላይ ነው። I remember እኔ COVID time ላይ ቤቴ ቁጭ ብዬ computer science join አድርጌ ነበረ በዛ time ላይ አዲስ አበባ ዩኒቨርሲቲ። ነገር ግን ቤቴ ቁጭ ብዬ ቪዲዮ ማየት ምናምን ምናምን ነበር። ያኔ ስለ Upwork አውቄ ቢሆን ኖሮ ዛሬ ያለንበትን ደረጃ ስንት እጥፍ እንደምንሄድ ሳስበው በጣም ይቆጨኛል። እናንተም እንደዛ እንዳትሆኑ፣ በተለይ computer science ተማሪ ከሆናችሁ፣ ሶፍትዌር ተማሪ ከሆናችሁ፣ እንዲሁም የተለያየ skill ያላችሁ፣ video editing፣ marketing skill ያላችሁ Upwork እንድትጀምሩ መክራችኋለሁ። Upwork እንዴት ነው የሚሰራው? Upwork technically ሶስት አይነት እንትኖች አሉት። የመጀመሪያው project catalog ነው። Project catalog ማለት ከዚህ በፊት የሰራችሁት ስራዎች፣ ለምሳሌ software developer ከሆናችሁ የሰራችሁት ፕሮጀክት፣ ለምሳሌ Ride app ሰርታችሁ ከሆነ ያንን Ride app project catalog ላይ ታስገቡና Ride app የሚፈልግ ሰው ይገዛችኋል ማለት ነው። Video editing የምትሰሩ ከሆነ ዋጋ ታወጡና ለምሳሌ የ short video edit የምታደርጉ ከሆነ ከዚህ በፊት የሰራችሁትን short ቪዲዮዎች ታደርጉና አንድ ላይ እንደዚህ አይነት short video እሰራለሁ፣ በአንድ short video ይሄን ያክል አስከፍላለሁ ብላችሁ ፕሮጀክት ታወጣላችሁ። Graphic design የምትሰሩ ከሆነ፣ marketing የሚሰሩ ከሆነ እንደዚህ ማድረግ ትችላላችሁ ማለት ነው። ሁለተኛ ደግሞ ገዢና ሻጭን ያገናኛል። ስራ የሚሰራና የሚያሰራን ያገናኛል ማለት ነው። ሶስተኛው consultation መስራት ትችላላችሁ። የተለያየ expertise አላችሁ። አሁን ለምሳሌ medical expertise አላችሁ፣ nutrition expertise ያላችሁ ሰዎች እዛ ላይ ገብታችሁ የእናንተን expertise በመሸጥ ብዙ ብር መስራት ትችላላችሁ። So Upwork እነዚህ ሶስት አይነቶች አሉ። በተጨማሪ Upwork ከ freelancing ውጭ company መክፈት ትችላላችሁ፣ ኤጀንሲ መክፈት ትችላላችሁ። እኔ personally Upwork ላይ መስራት ከጀመርኩ ከአንድ ዓመት አልፎኛል። Almost 2 ዓመት ሊሞላኝ ነው። Personally ከ30K US dollar ላይ ሰርቻለሁ። እንደ ኤጀንሲም ብዙ ሰርተናል። Currently ወደ 80K፣ most probably እናንተ ስታዩ 90K ገብቶ ሊሆን ይችላል። ያን ያክል ብዙ ዶላር ሰርተናል 8 ወር ባልሞላ ጊዜ ውስጥ። ኢትዮጵያ ውስጥ to be honest ስለ agency፣ Upwork ላይ ኤጀንሲ እንዳለ አብዛኛው ሰዎች አያወሩ እና next ቪዲዮ ላይ ኤጀንሲ እንዴት እንደሚሰራ፣ የእኛ company ምን እንደሚመስል አሳያችኋለሁ። Follow and subscribe አድርጉ። እንደዚህ በጣም ጠቃሚ information ማግኘት ከፈለጋችሁ follow and subscribe ማድረግ እንዳትረሱ። እና እንደ ኤጀንሲ የጀመርነው የዛሬ 8 ወር መሰለኝ፣ 8 ወር ወይ 9 ወር ጀመርን። ለ2 ወር ስራ ማግኘት ትንሽ ከባድ ነበረ። ከዛ በኋላ የመጀመሪያ ስራ አገኘን። ከዛ አሪፍ ትልቅ client አገኘን። ያ client እስካሁን ትልቅ የፕሮጀክት እየሰራ ነው። እኛ የምንሰራው software development ነው። እናንተ ግን የተለያየ skill ኦችን መርጣችሁ Upwork በየአመቱ top in demand የሆኑት ስራዎችን ያወጣል። እዛ ጉግል ላይ search በማድረግ ከእናንተ ጋር የሚሄደው መርጣችሁ Upwork ላይ መስራት ትችላላችሁ። Upwork ላይ የምታስከፍሉት በሰዓት ሊሆን ይችላል፣ fixed ሊሆን ይችላል። በሰዓት ሲሆን አሁን ለምሳሌ video editing የሚሰራ ከሆነ ያንን ቪዲዮ edit ያደረኩት 8 ሰዓት ከፈጀብኝ፣ ለምሳሌ በሰዓት 10 ዶላር የሚከፈለኝ ከሆነ 8 ሰዓት ከሰራው 80 ዶላር ያስከፍላለሁ ማለት ነው። ሌላኛው ደግሞ fixed ስራ፣ ስራው አንድ ሰዓት የምወሰደባችሁ፣ 2 ሰዓት የምወሰደባችሁ fixed ብር ነው የሚሰጣችሁ። Upwork ምን ያደርጋል? Intermediary ነው። በእናንተና በሰሪውና በአሰሪው መካከል ሆኖ ምንም ችግር እንዳይፈጠር፣ አሰሪው አሰርቶ እንዳይክዳችሁ፣ እናንተም ሳሰሩ ሰራም ብላችሁ client ኡ እንዳታስከፍሉት intermediary ሆኖ ይሰራል ማለት ነው። እና ከእናንተ ብዙ አይወስድም፣ 10% የሚወስደው፣ ልክ እንደ Ride 10% እንደሚወስደው፣ ልክ እንደ Ride ማለት ነው። Technically Ride ተሳፋሪና ባለ መኪኖችን ነው የሚያገናኘው። Same thing Upwork ም ስራ የሚሰሩ ስራ የማያሰሩት ያገናኛል። መሀል ላይ ሆኖ ችግር እንዳይፈጠር፣ ችግር ሲፈጠርም እንደ dispute ሲፈጠርም መሀል ገብቶ የሚያስታርቅ፣ ወይ ለእናንተ ብሩን ይሰጣል ወይ ለአሰሪው ብሩን ይመልሳል ማለት ነው። በጣም secure ነው። ብር ማውጣት ስትፈልጉ ወደ ባንክ፣ ቀጥታ ወደ ኢትዮጵያ ባንክ ማውጣት ትችላላችሁ። ካልሆነ ደግሞ በጣም popular የሆነ payment method አለ ኢትዮጵያ ውስጥ እኛ የምንጠቀመው Payoneer። ከ Payoneer ቀጥታ ወደ ባንክ ማድረግ ትችላላችሁ። እዛችሁ ላስቀምጣችሁ የተለያየ product import ማድረግ ትችላላችሁ ማለት ነው። ካርድ international Mastercard ስለሚሰጣችሁ Netflix Premium መግዛት ትችላላችሁ። የተለያዩ ኮርሶች መግዛት ትችላላችሁ። Even product ገዝታችሁ ወደ ሀገር ማስገባት ትችላላችሁ። It's very interesting platform። ብዙ ሰው ከባድ እንደሆነ ያወራል። ነገር ግን ከባድም ቢሆን ከኛ life አይከብድም፣ ከመሆን አይከብድም እና Upwork እንድትሞክሩ ጋብዛችኋለሁ። ሞክሩት። Advice ከፈለጋችሁ፣ በተለይ already ጀምራችሁ advice የምትፈልጉ ሰዎች፣ ብዙ ጊዜ ስለ ኤጀንሲ እኔ የሚያወራ ሰው አይቼ አላውቅም። አሁን ለምሳሌ እነ ናቲ ተፈሪ ያሉ፣ እነ YouTubers ዮናስ ሞ ስለ Upwork ያወራሉ፣ በደንብ ያብራራሉ፣ አሪፍ content create ያደርጋሉ። ግን ብዙም ስለ ኤጀንሲ አላየሁም። ቢሆንስ ኤጀንሲ ላይ እንደኛ የሰራ በፍጥነት ያደገም አለ ብዬም አላስብም። አለ እስቲ comment አድርጉልን እና የነሱ የሶስቱ ተደምሮ ራሱ እንደኛ በኤጀንሲ አሪፍ አሪፍ stage ላይ በ8 ወር ውስጥ 80K የሰራ ኤጀንሲ እስካሁን አላየሁም። የ company ያችን የ Upwork link አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። እንደ ሌሎቹ ይሄ ዝም ብሎ ለመሰከስ ምናምን አይደለም። Upwork በጣም ጥሩነቱ ማን ምን ያክል እንደሰራ ማወቅ ትችላላችሁ። ለምሳሌ ናቲ ተፈሪ ምን ያክል ሰርቷል ብላችሁ ማወቅ ከፈለጋችሁ search ማድረግ ብቻ ነው የሚጠበቅባችሁ። ሊሰክሳችሁ አይችልም ማለት ነው። ለ same thing እኛም ዙሉ ቴክ 80K ሰርቷል፣ 100K ገብቷል ብዬ መሰከስ አልችልም። Already አለ ማለት ነው። Search ማድረግ ትችላላችሁ ጉግል ላይ ገብታችሁ። የኛ link አስቀምጥላችኋለሁ። እና ስለ freelancing አሪፍ አሪፍ content መስማት ከፈለጋችሁ ቴሌግራም group አለን፣ እንዲሁም ቲክቶክ አለን። እዛ ላይ follow አድርጉ። የምር ራሳችሁን መለወጥ፣ ሚሊዮነር መሆን የምትፈልጉ ከሆነ follow አድርጉ። Thank you.